ዛሬ በጉጉት ስትጠብቁት የነበረው ይጠየቅልን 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 ያላችሁትን እንግዳ ይዘን መጠናል። አቶ ታደሰ ሞት ባይኖር እንኳን ደህና መጡ።
እንኳን ቆያችሁ።
ተመልካችን ወክዬ ከወገቤ ዝቅ ብዬ።
አይገባም፣ አይገባም፣ አይገባም። አግብተሻል?
አግብቻለሁ፣ አግብቻለሁ።
ቸኮልሽ አዎ፣ ደግ ይባላል እኮ ቀስ ይባላል፣ ጥድፍድፍ አይባልም።
አይደል?
ጥሩ ነው።
አዎ። እንግዲህ በተለያዩ ቻናሎች በተለያዩ ቦታዎች interview እንዲደረጉ ብዙ ጥያቄ ቀርቦልዎት የሃፒ ወርልድ ዩቲዩብ ቻናልን አክብረው እንግዳችን ሆነው ስለመጡ በድጋሚ ከመቀመጫ ብድግ ብዬ
አይገባም፣ አይገባም። ግድ የለም።
ላመሰግነው እወዳለሁ።
አመሰግናለሁ። እናንተም ደግሞ መርጣችሁ እኔን እንዲያው አክብራችሁ ስለጠራችሁኝ አመሰግናለሁ።
ለእኛ ነው ክብሩ፣ ለእኛ ነው በእውነት። አቶ ታደሰ ሞት ባይኖር እንግዲህ በስቱዲዮአችን ተገኝተውልናል። ይኸው የዘመን መለወጫ አዲስ ዓመት ነው። እንኳን አደረሳችሁ መልእክት ማስተላለፍ ይችላሉ።
ይችላል። መገልጥ መልካም ምኞት አዎ፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ መላው የኢትዮጵያ ሕዝብ በሙሉ በሙሉ፣ ሁሉም ትንሽ ትልቅ ሳልል ሁሉም እንዲያው ነፍስ ላለው ሁሉ እንኳን ለአዲሱ ዓመት አደረሳችሁ።
ያስተላልፉ።
የሰላም የፍቅር የሁሉ ነገር የምንፈቃቀርበት የምንዋደድበት ዓመት ያድርግልን ነው።
አሜን አሜን። በድጋሚ እንኳን አደረሳችሁ እያል እንግዲህ ከተመልካች የተለያየ ጥያቄዎች መጥተዋል። በጣም የተለያዩ ብዙ ጥያቄዎች መጥተዋል። እነሱን ወክለን እንጠይቃለን።
እሺ።
ለመመለስ ዝግጁ ነዎት?
አሯ መንገደኝ እንዴት
ጥሩ። መቼ ተወለዱ? እንዴት ነበር ውልደቱ?
እኔ ያው እኔ እንግዲህ የተወለድኩ በግንቦት በቆሎ ተዘርቶ ጥቅምት ላይ በረድ መታው። ጥቅምት 1 በረድ ሲመታው አዎ፣ የዛኔ ተወለድኩ።
የእናንተን?
ኋላ አባቴ ጎበዝ ነው፣ ጎበዝ አርሶ አደር ነው። ገልብጦ ስንዴ ዘራው። እንደገና ታደሰ ተብዬ እኔ ተሰየምኩ።
ከባድ ቀን የተወለዱት በረዶ ወረደ።
በረድ ሲሆን ያው ጦም ሊያድር ነው መሬቱ ብሎ ገለበጠና ስንዴ ዘራው በቆሎውን። ኋላ ታደሰ አለኝ አባቴ።
መቼ ዓመተ ምህረት ማለት ነው?
ድረሽበት እንጂ እንግዲህ ዓመተ ምህረቱን ድረሽበት እኔ አላውቀውም። የዛኔ ነው የተወለድኩ እንግዲህ ያው።
አይ የሚገርም ነው። ታደሰ ሞት ባይኖር የቤተሰብ ስም ራሱ ታደሰ ሞት ባይኖር በምድር ላይ ማለት ነው።
በምድር ላይ አያቴ በምድር ላይ ነው።
አሃ፣ አይ የሚገርም ነው። እስኪ እንደው ስለ ትዳር ሁኔታው ደግሞ እናወራ። ያው አብዛኛው ሰው እንደሚያውቀው ከወይዘሮ አበጅሽ ጋር እንደው እንዴት ተገናኙ? ከወይዘሮ አበጅሽ ድልነሳ ጋር እንዴት ተገናኙ?
ይሄ የአበጀሽና የኔ ትዳር ሁኔታ ግንኙነት በጣም ረጅም ታሪክ አለው። ምንድነው? አባቷ ድልነሳ ይባላል።
የወይዘሮ አበጀሽ።
የአበጀሽ የኔ ደግሞ ሞት ባይኖር ነው። አሁን የኔ ሞት ባይኖር አባቴ መቼም ጀግና ዋነተኛ ነበር።
የእርሱ አባት።
አዎ፣ እጥር ላድርግልሽና እንዲህ እየዋኘ እየዋኘ እንዲህ በሬ በዚህ በኩል ይዞ በዚህ በኩል ፍየሉ ሙክት ይዞ አባቴ ለዓመት ባለ ፋሲካ ከገበያ ገዝቶ ወንዝ አለ፣ ያን እየዋኘ እንዲህ ባህር ሐይቅ አለ ሀገራችን እና ያን ተሻግሮ ሲሄድ ውሃው ሞላ።
አባቶ
ወንዙ ሲሞላበት በዚህ በሬው በዚህ ሙክቱን ያዘና የኔ አባት ሞት ባይኖር እንዲህ እየዋኘ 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 ሲሄድ ገበያ ውሎ አይደለ የሚመለስ።
ማን? ገበያ ውሎ ሲመለስ።
አዎ፣ ያበጀሽ አባት ድል ነሳ ለካ ቀድሞ ሲሄድ አህያውን ጭኖ አህያውንም ለፈፍ ላፍ አድርጎ ውሃ ወስዷታል። ድል ነሳም ገብቷል እዛ ያጣጥራል ሞት።
የወይዘሮ አበጀሽ አባት።
የወይዘሮ አበጀሽ አባቴ ድል ነሳ አባቴ ጎበዝ ነው።
አቶ ድልነሳ።
እንዲህ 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 እየቀኘ እንዲህ እየዋኘ እንዲህ እየዋኘ በሬውን በዚህ ሙክቱን በዚህ እየዋኘ እየዋኘ መሀል መሀል ላይ ሲደርስ ድል ነሳ እዛ ያጣጥራል። ልሙትልሽ።
የወይዘሮ አበጀሽ አባት ማለት ነው።
አዎ እሳቸው ልበል አሁን እንዲሁ መቼም ይቅርታ የታዩ ይቅርታ እንጂ አሁን የኔታ ድልነሳ እዛ ያጣጥራሉ በሞትና በህይወት መካከል ሆኖ። አባቴ ጎበዝ ነው፣ የዋህ ነው። ብድግ አፈፍ አደረገና እንዴት አድርጎ ሁለት እጁ ይዘህ የለ እንዴት አድርጎ ያንሳው?
ፍየልና እንትኖች
አዎ አዎ፣ ከነቴራ ቀይ ከነቴራ ለብሰዋል። ድልነሳ የኔታ ድልነሳ።
አሃ፣ የወይዘሮ አበጀሽ አባት ማለት ነው።
አዎ እንዲህ አድርጎ በጥርሱ የኔ አባት ድልነሳ እንዲህ አድርጎ አንጠልጥሎ እንዲህ እየዋኘ እንዲህ እየዋኘ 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 አውጥቶ እዛ ላይ እንዲህ እርቡቅ እርቡቅ እንትን በሬዎችን ወደ ቤት ሰደደና እርቡቅ እርቡቅ አደረገው።
አቶ ድልነሳን ማንን?
ድልነሳን ጫን ጫን አደረገው።
የእሱ አባት።
ውሃ ጠጥቶ የለ በየሁለመናው ቀዳዳ ገብቷል ውሃ። ያን እርቡቅ እርቡቅ አለው፣ ጢቅ ጢቅ አለው። ያን ጢቅ ጢቅ አስወገደ።
ኋላ ድልነሳ ሰው ሆኖ ነፍስ ዘርቶበት ተነሱ የኔታ ድልነሳ።
በእሱ አባት እርዳታ።
አዎ በእኔ አባት ኋላ አባቴና የአበጀሽ አባት እሳቸው የኔታ ድልነሳ ቃል ተገባብተዋል። አየሽ
የዛን ጊዜ ነው ዝምድናው የተጀመረው።
አዎ። ኋላ እንዲያው አንተ ብትወልድ ወንድም ወለድክ ሴት ልጅህን ለልጅ ተባብለው ቃል ተገባቡ። በመሀል በአመቱ እኔ ተወለድኩ። በሁለተኛው አመት አበጀሽ ተወለደች።
አሃ ወይዘሮ አበጀሽን በ2 አመት ይበልጧታል ማለት ነው።
አዎ ወሳ በልጣታለሁ።
ስለዚህ የዛን ጊዜ ቤተሰብ
አዎ ተዳር ድል ባለ ድግስ መቼስ ፈረሱ መቼም ተዚህ እንደ ስንጣሽ ነው የሚደርስ። በዛ ተዳር ሰው መቼም ተፈረስ ወደቀው ማለት ነው። እንደውም እንደ እንትን
አዎ እንደውም ከዚህ ጋር አያይዘው እንደው ጥሩ ነው የመጡልኝ። እንደው የሰርጋችሁ ቀን ለየት ያለ ገጠመኝ ነበራችሁ ይባላል ወይዘሮ አበጀሽ እና እንደው እሷን ነገር እስኪ ያጫውት። ያው አይጠፋም መረጃው።
የሰርጋችን ዕለት ጫጉላ እንግዲህ አበጀሽ መቼም ያው ወደ ውጭ ነው እንትናት ከብት እረኝነት ምን ትወዳለህ? የቤት ስራ ትወድ አዎ እና ኋላ ብዙ ሰው ይወዳት ነበረ።
ወይዘሮ አበጀሽ።
እኔ ደግሞ ሽመለኛ ነኝ፣ ሽመለኛ ነኝ። በሽመል እንትን ብዬ ነው ያገቧት ወዲያው።
ገጥመዋል በሷ።
አዎ እሷ ሁሉ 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 ፍንካች ነኝ እኔ። ኋላ እሷ ወደደችኝ ደግሞ እሷ ፍቅር አለባት። ኋላ እሷ ጋር ተሆንኩ በኋላ እሷም ሽመል ምክት አንደኛ ሆነች። አብረን እየመከትን እየመከትን ያው ሁሉን ነገር አባሪ በትዳር ቆየን። ልጆች ወለድን። እንግዲህ እስከዛሁን እስካሁን አለን። እንግዲህ
የሚገርም ነው በጣም ይሄ ትዳር በመስዋዕትነት የተገኘ
አዎ ለትዳር መስዋዕትነት ከፍያለሁ። እውነቴን ነው የምልሽ። ለትዳር ያልከፈልኩት መስዋዕትነት የለም።
የሚገርም ነው በጣም። እንደው አቶ ታደሰ እንደው በዚሁ ጋር የምጠይቆት በትዳር ላይ ያሉ እንደው ምን ያህል ልጆችን አፍርተዋል?
ያው ልጅና ከብት አይቆጠርም፣ አይቆጠርም፣ ነውር ነው።
እውነት ነው። ይቅርታ
ወልጃለሁ። አዎ ወልጃለሁ። ያው ንገረኝ ታልሽ እውነቱን እንግዲህ ተሁለት ደርዘን ያልበለጡ ከአንድ ደርዘን ያላነሱ ናቸው የኔ ልጆች።
የእሱ
አዎ
ደስ ይላል በጣም በእውነት ልጅ ጸጋ ነው። በልጅ ተባርከዋል።
አዎ
እንደው አያ ታደሰ እንዲህ አልሽ አይበሉኝና ከሌሎች ሴቶችም ወልደዋል ይባላል። እንደውም አንዳንዶች አያይዘው አቶ ታደሰ በትዳራቸው ላይ ሀጅ ናቸው ይላሉ። የተመልካች ጥያቄ ነው። እንደው የእርስዎ መልስ ምንድን ነው?
ያው እንግዲህ በህይወት ስታለሽ መሰናክል አይጠፋም አየሽ። እና በህይወት እኔና ልጅሽ ስንኖር በትዳር እንደው እምቢ አለች፣ ከለከለች።
ምን?
ምኝታ 4 ዓመት ከ3 ወር ከ6 ሳምንት ከ12 ሰዓት እንግዲህ እንዲህ ሆኜ ተመልከች።
ከባድ ነው በጣም።
አዎ
ይሄን ያህል ጊዜ ሰው ብቻውን ተኝቶ።
እኔ ትኩስ ነኝ፣ ወጣት ነኝ፣ ገና አፍለኛ ነኝ። ደሜ ቦግቦግ ያለ ነው፣ የተንፈለፈለ ነው። ያዙኝ ጨብጡኝ የምል ሰው ነኝ። አሁን እንዴት መኝታ እከለከላለሁ ብዬ በአገር ሽማግሌ በምን አስጠየኳት፣ በቤተሰብ በምን አስጠየኳት፣ እምቢ እያለች ቀጠለኝ። እኔ ደግሞ እንግዲህ መች ሰው ነኛ፣ ተፈጥሮ እንዴት አድርጎ እንትን ይለኛል። ሞገተችኝ አየሽ።
ስለዚህ ለትዳራችሁ መናጋት አንድ መንስኤ ነው።
አዎ ምንድነው የኔና ያበጀሽ ትዳር በጥቅሉ አጣልቶ የሚያጣብቅ ፍቅር ነው ያለ።
የሚገርም
አዎ ምንም እንትን የማይባል ነገር ነው።
እሺ አቶ ታደሰ ያው በዓል ነው ዛሬ እንግዲህ ወደ ሌላ ጨዋታችን ደግሞ እንለፍ። እንደው ወደ ምስራቅ እስያው ሀገር ኮሪያ ሄደዋል ይባላል።
ኮሪያ
እንዴት ነበር እስኪ?
ይገርምሻል የኮሪያው ትዝታ እጅግ በጣም ይገርመኛል ለእኔ ለራሴ ሳስበው ወደኋላ ምንድነው አበጀሽና እኔ ሁለተኛው ልጃችን ተወልዶ ትንሽ ተኮራረፍን
ከባለቤቶ ጋር
ከባለቤቴ ጋርና ኩርፍ አለ። እንደው ሳኮርፍ ይሄ እንደው ምን አባቱ ምናምን ብዬ ደግሞ ውጭ እድል መጣልኝ ዝመት ለኮሪያ።
ኮሪያ ለዘመቻ ነው የሄዱት።
ለዘመቻ ነው የሄድኩት።
የሚገርም ነው ይሄ በጣም።
እንደው ሳልነግራት እንደው እዚህ ሄድኩ እዚህ ሄድኩ አልኩ። ጨርቄን ማቄን ሳልል ብድግ ብዬ እብስ አልኩ።
ለቤተሰብ ሳያሳውቅ?
ሳላሳውቅ።
ለምን?
በቃ እኔ አስከፍታኛለች አበጀሽ እሷን እንትን ለማለት ነው።
ኩርፊያው ስላለ
አዎ እኔ ደግሞ እንዲህ በመኪና እንዲህ ቅርብ ሀገር መስሎኛል። ኋላልሽ በአውሮፕላን አስገብተው በዚህ በአየር ላይ እየተንደቀደቀ በአየር ላይ መሄድ አዎ በቤት ጣራ ላይ እንዲህ በእኛ ቤት ጣራ ላይ ሰድልሽ አበጀሽ እዛ ጎበኑ ላይ ስንዴ ትለቅማለች በሰፌድ እንዲህ እያነፈሰኝ አዎ በመስታወት እንዲህ ብዬ ሰዓት ስንዴ አበጀሽ ስንዴ ይዛ እግሯን እንዲህ ዘርግታ።
ከላይ ሆነው እያዩ።
ይሄዳሉ ብላ አላሰበችም።
እንዲያው መነጠሌን ታበጀሽ መነጠሌን ተልጆች መነጠሌን ሳስብ እንባ ያፈሰሰ። ኋላ በሀረቤ እንዲህ ውጥት አደረኩና ብስ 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 አደረገ አበጀሽ ብዬ እንዲህ ስጥላት ሰፌዱ ላይ ዱብ አለ መሀረቡ።
አበጀሽ ከደረሰ።
አዎ፣ እላይ ሁኜ አውሮፕላኑ ላይ ሁኜ ኋላ ቀና ብላ ስታይ እኔ እጅሽ ቻው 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 አልኳት። እንባዬ እየፈሰሰ ጠብ እንዲህ ቀና ስትል ይሄ እዚህ ላይ እዚህ አናቷ ላይ ራሴ እንዲያለ ይሄ ጠጉሯ ሁሉ በቃ ውሃ በውሃ ሆነ።
የእርሶ እንባ?
በእኔ እንባ። አዎ።
ከላይ ከአውሮፕላን ላይ የሚወርደው።
አዎ አዎ፣ እንደ ዝናብ ሆነ። ኋላ ላይ እያለቀስኩ አይደለም እንዳለ ይሄን አርሷት ስንዴው ላይ እንትን ብሏል። አየሽ አረዝርዟል። ያ ስንዴው በቀለ።
የእርሶ እንባ የወረደው ማለት ነው።
አዝመራ ሆነ። አዎ፣ እኔ ያለቀስኩት እንግዲህ አዝመራ ሆነ። እኔ ባዘን ነው ያለቀስኩት።
በጣም አዝነው ነበር እርሶ።
አዎ። ኋላ እንዲህ ብላ ቀና ብላ እኔን እያየች እንዲህ ጎንበስ ስትል እዚያ በቅሏል፣ ደግሞ ስንዴ በቅሎ።
በእርሶ እንባ የሚበቅለው ነው።
አዎ፣ በእኔ እምባ። ኋላ እኔም ገባሁ ኮሪያ እንዳለቀስኩ አልቀረውም። እዛ መቼስ የተበደለ ሰው የተገፋ ሰው ጥሩ ነው። አንድ ኮረዳ ስሟ ማን ይባላል? ሴሊና ሆርዛኒ ትባላለች። ኮሪያዊ ናት።
ዝነኛዋ ኮሪያዊ ፍቅረኛ።
አዎ፣ በጣም እኔ እሷ መቼም እንዲህ እኔን በፍቅር አንጣልላ አንጣላ አንጣላ ለመጣል ያላረገችው ያልወጣችው ተራራ ያልወረደችው ቁልቁለት የለም። እኔ ደግሞ ጎምላላ ነኝ። አዛ አዎ እኔ አዎ።
ኩሩ ነዎት።
ኋላ መቼስ የውበቷ ነገር ታየው።
የሴሊና።
አዎ፣ ሲፈጥራት ውሎ ሲፈጥራት ነው ያደረ። በቃ ቆንጆ ናት።
ቆንጆ ናት።
አይኗ ትንሽ አይታይም ከሩቅ። ይሄ ነው ብቻ የእነሱ ችግራቸው ይሄ ነው አይደለ? የእሷ አይን ይለያል። እንዲህ እንደ ጮራ ነው የሚወጋ። ይሄ አንገቷ በቃ ነው መቼስ ዳሌዋ ይሄ ዳሌዋ ወገቧ ሸንጣ ይሄ ጎጣ ጎጤዋ መቼም እንዲህ ያለ ነው።
በእውነት?
እኔ እንዴት ልሁን ተፈተንኩ አደራሽ።
ኮሪያዊቷ ማለት ነው።
አዎ፣ በሰው ሀገር ተፈተንኩ አደራሽ።
ከባድ ነው። እርስዎ ደግሞ ቆንጆ ሴት እሸት የሚሉ ሰው ነው።
አዎ፣ በውትድርና ደግሞ እዛ ሀገር ደግሞ ሌላ ነገር አይቻልም። አዎ።
አይፈቅድም።
ክልክል ነው። ልታሳስተኝ የሆነች ኋላ
እርስዎ ደግሞ የሄዱት ለዘመቻ ነው።
አዎ፣ ሻይ ቡና እንበል ብላ አንድ ሆቴል መግባት ተሷ ጋር ደስ ይበላት ብዬ ሰው ደስ ሲለው ደስ ይለኛል ብዬ ገባን።
ከእሷ ጋር።
እንዲህ በሷ።
በማን ግብዣ ነበር? በእሷ ግብዣ።
በሷ ነው። እኔማ ኮርቼባታለሁ። አዎ፣ ኋላ ዳንስ ደነሰችልሽ እንዲህ ዞረችኝ። እንዲህ እንዲህ ትዞራለች፣ እንዲህ እንዲህ ዘፈናቸው እንዲህ እንዲህ ነው። ተጭጥም ተምን ተወገብን ነው ዘፈናቸው። እንዲህ እንዲህ ትከሻ አይደለም እንደኛ የእነሱ እንዲህ ነው ዙር አለው። መልክ መልክ።
የኮሪያ ባህላዊ ዳንስ።
አዎ፣ ዳንስ ደነሰችብኝ ደነሰችብኝ እንዲህ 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 እያለች ኋላ ደነሰችኝ እንደዚህ እየዞረች ይሄን ወገቧን ይዛ ሾ ዳዲ ሾ ሾ ሾ ዳዲ ሾ ስትል ነፍስ በቃ ነፍሴ ተስጋ ተነጠለች።
በዚህ ሙዚቃ ነበር የደነሰችልዎ።
ሾ ሾ ሾ ዳዲ ሾ ሾ ሾ ሾ። እንግዲህ አማን ትርጉሙ ምንድን ነው? ኋላ ሳስተረጉመው ታደሰ ወዳጄ ፍቅሬ ወዳጄ ታንተ ተለይቼ ተምኖር ነፍሴ ይጥፋ እንደማለት ነው።
የፍቅር ሙዚቃ ነው
የፍቅር ሙዚቃ ነው። አዎ፣ ሾ ሾ ይሄ ወገቧን እንዲህ ዳልባል ይዛ እንዲህ ሾ ሾ በጣም ኃይለኛ ሙዚቃ በዛ ታዋቂ ሙዚቃ ነው። በኋላ ነፍሴ ተስጋ የተነጠለች እልም አልኩ ተሰወርኩ እኔ።
በኮሪያዊቷ።
አዎ። ኋላ ነግቶ ጠዋት ስነቃልሽ አልጋ ላይ ራሴን አገኘሁት።
ከእሷው ጋር።
ተሷው ጋር። በዛች ቀን አዳር ወንድ ልጅ ተጠነሰ።
ወንድ ልጅ አለዎት ከእሷ?
አዎ።
የሚገርም ነው በጣም።
ኪም ጆን ይባላል። ኪም ጆን ታደሰ። አዎ፣ ኪም ጆንግ ታደሰ።
ኪም ጆንግ ታደሰ።
አዎ፣ ኮሪያዊ ነው። ጎበዝ ነው። እኔ ብዙ ነገር አሰልጥኜው ነው የመጣሁኝ። አሁን ድረስ ሰላምታ ይጠፍልኛል። ይገርምሻል።
ኪም ጆንግ።
አዎ፣ በጣም ነው የሚወደኝ። እኔም ወዷለሁ። በቃ እንዲሁ አሁን አንድ ግዛት እንትን ሆኖ ነው ዋና መሪ ሆኖ ነው የሚሰራ።
የእሷ ልጅ።
ሀብታም ነው። አዎ፣ ይልክልኛል። ብዙ ነገር ነው የሚልክልኝ። የጠላ ማብለያ ይልክልኛል፣ የአረቂ ማብለያ ይልክልኛል፣ የአብሲት ማብለያ ይልክልኛል። እንዳለ ቤቴ ሁሉ ማብለያ በማብለያ ነው።
የሚገርም ነው በጣም።
አዎ።
አንድ ቀን ለጉብኝት መምጣታችን አይቀርም።
አይ ትመጣላችሁ እንጂ እንዴት።
እንደው ይህንን ግን የኮሪያ ኑሮን ኮሪያ ላይ ያሳለፉት ነገር ወይዘሮ አበጅሽ ታውቃለች?
አታውቅም። አሁን ይሄ ስላደርኩ እንጂ አታውቅም።
እዚህ ጋር ነው የተናገሩት። አውደ ዓመት ነው፣ ችግር የለውም።
አታውቅም። ልሙትልሽ አታውቅም። አሁን ይሄን ተሰማኝ ደግሞ ሌላ ነገር የለም።
ስለ ልጆም እንደው ለኮሪያዊቷ የልጅ እናቶ እንኳን አደረሰሽ ማለት ይቻላል። ለልጆም።
እሺ፣ ሴሊና ሆርዛኒ ሚሃው ልጄ ኪም ጆንግ ይሄ ነው እንግዲህ እንኳን አደረሳችሁ።
እንኳን አደረሳችሁ ማለት ነው። እንግዲህ ባሉበት ይደርሳችኋል ብለን ተስፋ እናደርጋለን።
ኒሃው አዎ።
እንደው ከዚህ ጋር ደግሞ ሳልጠይቆት የቀረሁት ነገር እሷ በጣም ሙዚቃም ዳንስም ነው ለእሷ የምትጋብዘው ነበር ይባላል። እንደውም ስታስተኛውት በሙዚቃ ነበር ይባላል። አዎ። እንደው እርሶስ ምን ሙዚቃ ጋበዟት?
እኔ ጋብዣታለሁ። ለሴሊና ሆርዛኒ ጋብዣታለሁ።
ምን ይል ነበር?
ምንድን ነው? ቸምቹቾሚ ዊሶምቾሚ ሆንሶምቾም ሆሚ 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 ነው። ይሄ ነው።
እንደው ምን ማለት ነው? ምን ማለት ነው? እንደው
ይሄማ ነፍሴ ህይወቴ ልቤ ተበንጥቃ ሄደች። አንቺ ተቀበያት። አዎ ከፍተሽ ተቀበያት፣ እቀፊያት፣ ውደጃት፣ ሳሚያት እንደማለት ነው አዎ።
ማለት ነበር። እና የእሷ መልስ ምላሿ ምን ነበር?
ያው በእነሱ ነው፣
በሙዚቃ ነው የመለሰችው።
በሙዚቃ ነው።
ደስ ይላል በእውነት በጣም የተለየ የፍቅር ህይወት ነው ያሳለፉት ኮሪያ።
በጣም በጣም ጎን ለጎን ዋናው እንደውም ያስከልኩት እንደውም ዋናውን ያስከልኩት እንደውም የፍቅሩን ነው ከዘመቻው ይልቅ
ከዘመቻው ጎን ለጎን የፍቅር ህይወት ላይ እንኳን አይታሙም።
እንዴ በጣም
ደስ ይላል። በቃ አቶ ታደሰ ሞት ባይኖር ፍቅር ናቸው ሲባል ለዚህ ነው። በጣም ጨዋታ አዋቂ የፍቅር ሰው ናቸው ነው የሚባለው ደስ ይላል በእውነት።
ይባላል እንግዲህ።
እንደው አቶ ታደሰ እስኪ እንደው ከዚህ ቀደም ወደ ሙዚቃ ህይወት እንለፍና ከዚህ ቀደም የተለያዩ ስራዎችን ሰርተዋል። እንደው እስኪ ላብነት ይበሉልን እስኪ አንዱን የሚወዱትን።
ብዛም እንትን ላይ አለ አሁን።
አዎ፣ ቅዳሜ ዕለት
ቅዳሜ ዕለት ቅዳሜ ዕለት ከቀንም ቀን አለም ዕለተ ሰንበት አይ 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 የሚል አለ።
የሚገርም ነበር በጣም።
ይኸኛው ደግሞ አወይ ኑሮ አወይ ኑሮ አወይ ጊዜ እንዴት ራቅሽብኝ አንቺ ደሞዜ የወር ደሞዜ የወር ደሞዜ አልበቃኝ እያለች ገባሁኝ ትካዜ እያለ
የሚገርም ነው። እስቲ ወደ አዲሱ ስራው ደግሞ እንምጣ። በቅርቡ እንደው አዲስ ስራ ይዘው ይመጣሉ ተብሎ እየተወራ ነው።
የተወራ ነው። ብዙ አንድ ሁለት ስራ ነው ያለኝ። ከሱ ውስጥ አንዱ ስለ ቲክቶክ ነው። እሱን እስቲ እንግዲህ በእጃችን
ይገመገም ነው ቲክቶክ።
አዎ፣ ቲክቶክን በተመለከተ ነው።
አንደኛው ስራው።
አዎ።
ሁለተኛው
ስለ ዳቦ ነው።
ለዳቦ
ዳቦ እንዴት ይቦካል? ዳቦ እንዴት ይጋገራል? ዳቦ እንዴት ይወጣል ተምጣድ?
ሙያ ተኮር።
አዎ፣ ዳቦ እንዴት ይገመጣል ነው። ዳቦ ይቆረስ
ይቆረስ ይቆረስ፣ ቡናው ይፈላ። ከዛ በፊት እንግዲህ በመጨረሻም እንኳን አደረሳችሁ መልእክት የማስተላልፍለት ሰው አለ ካለ ክፍት ነው።
እንኳን አደረሳችሁ እንግዲህ ላበጀሽው እንኳን ለአዲሱ ዓመት አደረሰሽ። አበጀሽ እንግዲህ ያው አዎ፣ እንግዲህ እግር ማንሳት የለመደች ከኔ ተምራ ነው ነግሬሻለሁኝ።
የልጅ እናቱ።
እንደውም ብዙ ሰው እንዴት እንትን ትላለች ምናምን ይለኛል። እኔ ደግሞ የስፖርታዊ ጨዋነት ይዞኝ ነው እንጂ ምላሽ መስጠት አቅቶኝ አይደለም።
አዎ፣ ወይዘሮ አበጀሽ
በተለያዩ ያስተማርኳት እኔ ነኝ። ካራቴ
እርስዎ ነው ያስተማሯት?
ጁዶ እኔ ነኝ።
እርስዎ ከየት ተማሩት?
ኮሪያ።
አሃ፣ ኮሪያ ለዘመቻ እንደሄዱ
እዛ ተምሬ መጥቼ እዛ ለአንዳንድ ነገር ይሆናታል ብዬ ባስተምራት እኔን አንዳንድ ነገር አድርጋ ያው
እንደ ኮሪያዊ ፍቅረኛው ግን እንዴት ናት? እንደው ካራቴ ላይ?
እሷ አንደኛ ናት። እሷ ሸሊና ኧረ በስመ አብ፣ እሷ እኮ አነጠፈች አልጋ ላይ ነው።
ትችላለች።
አበጀሽ አንጥፋ መሬት ላይ።
አሃ፣ ልዩነቱ።
አዎ፣ አቧራ ነው የምታስቀምጠው።
ኮሪያዊቷ አንጥፋ አልጋ ላይ፣
ኮሪያዊት እኮ እንዲህ ሰማይ አርሳ አልጋ ላይ ነው።
አልጋ ላይ ምቾት ቦታ ላይ
አልጋ ላይ ደግሞ ምንም አበጀሽ
አንጥፋ መሬት። የትኛው ተስማማዎት? እንደው
ያጃወቅሽው የምን የአቧራ ምን የሚስማማ ነገር አለ?
የሚገርም ነው። እና እርስዎ ነዎት ላበጀሽ ካራቴ
አስተማርኳት። እኔ አንዳንድ ነገር ይሆናታል ብዬ ኋላ በእኔ ላይ ልምምድ ሆነ። አየሽ፣ አሁን እኮ ሰው እኔ እንዲህ እኮ አጎነበትኩ እኔ
በካራቴ ባበጅሽ።
ልሙትልሽ።
ይገርም።
እንዴት ገና ስንጋባ እኮ ደህና ነበር። እየቆየ እየቆየ ያን አስተምሬ አሁን።
ስለዚህ እርስዎ ከኮሪያ ከተመለሱ በኋላ ነው አበጀሽ ካራቴ የጀመረች።
ያው እኔ ደከምኳ። አሁን አበጀሽ ይሄን ለመደ ማንቸላት በቃ። ደግሞ ይኸውልሽ ቴኳንዶን የጁዶውን አሳደገችው እሷ። እኔ አሁን እዛ ኮሪያ ስማር መገልበጥ አልለመድኩም። እሷ ተገለበጠች።
እግር ማንሳት ብቻ አሳዩት።
አዎ።
እሷ መገልበጥን ጨመረች።
ተገልብጣ እዚህ አገጭ ተገልብጫ ለሞጭ።
አዎ ብዙ አይ አሁን
ማላመጫ። እዚህ ናት ስትይ እዚህ ናት፣ እዚህ ናት ስትይ እዚህ ናት። እንዴት በየት ተዘዋውሬ ላግኛት?
አዎ ካስተማሯት በላይ ሆነ።
አዎ።
ደስ ይላል።
አሳደገችው እሷ።
ተማሪ ከአስተማሪ በላይ ሲሆን ደስ ይላል።
እና በእጅሽ ከባድ ነው፣ ከባድ ነው የእሷ ጉዳይ። እና እኔ ምንድን ነው የምመታላት አሁን እኔ ሁሌ የምመታላት እኔ እንትን ወደ ካራቴው እንዲያድግ ብዬ ነው።
ከፍ ለማለት መስዋዕትነት እየከፈሉ።
ከፍ ለማድረግ ነው። አዎ በማን ትለማመዳለች?
በእርሶ።
አዎ እዚሁ በቤቷ ባለው ትለማመድ ብዬ ነው።
ደስ ይላል።
አዎ መስዋዕት ለትዳር መስዋዕት ማለት ይሄ ነው። አየሽ ተለማመደችብኝ እኔ
በቃ ትክክለኛ ባልና ሚስት ማለት እንደዚህ ነው። አዎ ለአንዱ እድገት አንዱ የሚጥር አንዱ የበላይ ሲሆን አንዱ የሚችል።
እኮ አዎ ይሄ ነው ያለው።
የሚገርም ነው። አቶ ታደሰ እንደው ለበዓል እኛ ጋር ስለመጡ ደስ ብሎናል። በድጋሚ እንኳን አደረሰው ማለት እፈልጋለሁ።
አደረሰን፣ እንኳን ሁላችሁንም አደረሰን። አሁን እንደው ብዙ ሰው ነበር፣ አሁን ብዙ ሰው ዚና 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 ነበር።
አዎ ነግረውኛል፣ ብዙ ቦታ እንደተጠሩ።
በጣም ብዙ ቦታ እንዲያውም አሁን ተሳትም ምናምን ብለውኛል። በቤት ፕሮግራም አለ፣
እርድ አለ።
አዎ እሱ ለመሄድ ብዬ ነው። እና አንቺ ላይ እንዲያው ሩጭ የመጣው አላገባሽም ብዬ ነበር። አግብቻለሁ አልሽ።
አቶ ታደሰ ካሜራ አለ።
ቁረጠው ቁረጠው፣ ይቆረጥ፣ ይሄማ ይቆረጥ።